ጄምስ ዴሎች ነን። በየዕለቱ አጫጭር መረጃዎችን ከቻናላችን እንድታገኙ የ subscribe button ኑን በመንካት እንደዚሁም ይህ ቪዲዮ ለብዙዎች እንዲደርስ like በማድረግ ቪዲዮን እንድትጀምሩት እየጋበዝን ወደ ዕለቱም አጭር ሰሞናዊ ትንታኔ ያለፍን። ቻይና ከበርካታ አስርተ ዓመታት በኋላ ለመጀመሪያ ጊዜ የተባለለትን አህጉር አቋራጭ ሚሳኤልን በዓለም አቀፍ የህዋ አካላት ላይ የማስወንጨፍ ሙከራ ማድረጓን አሳውቃለች። አጎራባች ሀገራት ደግሞ ሙከራውን በመቃወም ቅሬታቸውን ሲያሰሙ ተመልክተናል። ለ40 ዓመታት ከበለጠ ጊዜ በኋላ ለመጀመሪያ ጊዜ ሮብ ዕለት የተደረገው ሙከራ የተለመደና በየትኛውም ሀገርም ሆነ ኢላማ ላይ የተነጣጠረ እንዳልሆነ እንደዚሁም ለሚመለከታቸው ሀገራት የቅድሚያ ማስጠንቀቂያ እንደተሰጠ ባለስልጣናቱ መናገራቸውን የቻይና መገናኛ ብዙሃን አሳውቋል። ነገር ግን ጃፓን ምንም አይነት የቅድሚያ ማስጠንቀቂያ እንዳልደረሳት በመጥቀስ ከአውስትራሊያና ከኒውዚላንድ ጋር በሙከራው ላይ ቅሬታ አቅርባለች። ቻይና ባላት ረጅም ርቀት የሚጓዙ ኑክሌር ተሸካሚ ሚሳኤሎች ኢንዶ ፓሲፊክ በተባለው ቀጠና ባለው ውጥረት ላይ አሁን ያደረገችው ሙከራ ተጨማሪ ስጋትን የሚፈጥር መሆኑን ተንታኞች ሲናገሩ ይደመጣሉ። ባለፈው ዓመት በአሜሪካና ቻይና የመከላከያ አቋም ለማጠናከር በሚል የኒውክሌር ጦር መሳሪያ ግንባታን እያስፋፉ መሆናቸውን እንደዚሁም የተባበሩት መንግስታት ማስጠንቀቂያ ተስተውሏል። አህጉር አቋራጭ ተወንጫፊ ሚሳኤል እስከ 5500 ኪሎ ሜትሮች በመጓዝ ጥቃት የሚፈጽም ሲሆን ይህም ሀዋይን ጨምሮ ዋነኛውም የአሜሪካ ክፍል በቻይና የሚሳኤል ኢላማ ክልል ውስጥ ሊገባ እንደሚችል ቅድመ ትንበያዎች ተሰጥተዋል። ቻይና ያላት የኒውክሌር ጦር መሳሪያ አቅም ከአሜሪካና በሩሲያ ጋር ሲነጻጸር አነስተኛ ሲሆን ከየትኛውም ወገን ሊሰነዘር የሚችልን ጥቃት ለማስቀረት ብቻ ያለመ መሆኑን በተደጋጋሚ ትገልጻለች። አሜሪካ እንደምትለው ቻይና አህጉር አቋራጭ ተወንጫፊ ሚሳኤሎችን ጨምሮ ከ500 በላይ የኒውክሌር አረሮች በጦር መሳሪያ ክምችቷ ውስጥ ይገኛሉ ስትል ትከሳለች። ወደ ደቡባዊ የፓሲፊክ ውቅያኖስ ሮብ ዕለት የተደረገው የአህጉር አቋራጭ ሚሳኤል ሙከራ በተመለከተ የቻይና መከላከያ ሚኒስቴር የተለመደ ዓመታዊ ልምምድ ሲል ገልጾታል። ነገር ግን ተንታኞች እንደሚሉት ቻይና ከዚህ በፊት አህጉር አቋራጭ የዓለም አቀፍ ሚሳኤል ሙከራ ያደረገችው ከ40 ዓመታት በፊት በአውሮፓውያኑ 1980ዎቹ ነበር። በወቅቱ ሙከራው የተደረገው ከዓለም አቀፉ የውሃ አካላት ግዛት ውስጥ በሚገኘው በረሃ ላይ ነው። የኒውክሊየር ሚሳኤሎች ተንታኝ የሆኑት አንቲ እንደሚናገሩት በዚህ አይነቱ የሚሳኤል ሙከራ በአሜሪካና በሌሎች ሀገራት በተደጋጋሚ የሚካሄድ ሲሆን ለቻይና ግን የተለመደ አይደለም ሲሉ ለቢቢሲ ገልጸዋል። አውስትራሊያ ቻይና ያደረገችው ሙከራን በተመለከተ ድርጊቱ በቀጠናው አለመረጋጋት የሚፈጥርና የተዛባ ስሌት እንዲወሰድ የሚያደርግ ነው ብላለች። ከቻይናም ማብራሪያም እንደምትሰጥ ጠብቃለች። ኒውዚላንድ ያልተጠበቀና አስጊ ለውጥ ነው ስትል ሙከራውን ተችተዋለች። ፓንዳ ግን የቻይና ለውጥ ፖለቲካዊ መልእክት ለማስተላለፍ ያመላከተ ነው የሚሉም አልጠፉም። ቀጠናውና አሜሪካ ስለ ኒውክሌር መሳሪያ አስተላለፍ የሚያስታውስና እስያ ቀስ በቀስ እየተለወጠች መሆኑን የሚያመላክት ነው ይላሉ። አሜሪካና አጋሮቿ በቀጠናው ያለውን አስተላለፍ እንዲከልሱ የሚያደርግ ነው የሚልም አንዳንድ ፖለቲካዊ ተንታኞች አሉ። በደቡባዊ ኮሪያ ሀዋይ ሴቶች ዩኒቨርሲቲ የዓለም አቀፍ ግንኙነት ባለሙያ ለአሜሪካ የሚተላለፈው መልእክት በታይዋን ቀጠና ግጭት ቀጥታ የምታደርገውን ጣልቃ ገብነት ሀገሪቱን ለጥቃት እንደሚዳርጋት ለማመላከት ሲል ነው ይህንን ሙከራ የተደረገውም ይላሉ። በኤስያ ያሉ የአሜሪካ አጋሮችም ተንኳሽ ድርጊትና የቻይናን በአንድ ጊዜ በተለያዩ አቅጣጫ የመዋጋት አቅም የሚያሳይ ነው ሲሉ ስለ ጉዳዩ ይገልጻሉ። በሲንጋፖር ባለሙያ የሆኑት አንድ የጥናት ዩኒቨርሲቲ ባለሙያ እንደሚሉት ለምን አሁን የሚለውን ዋና ነገር ስናነሳም ቻይና ማንኛውንም ሀገር ኢላማ እንደምታደርግ ለማመላከት ነው ይህንን ሙከራ ያደረገችው ብለዋል። ግን ቻይና ከጃፓን፣ ከፊሊፒን እንደዚሁም ደግሞ ከታይዋን ጋር ፍጥጫ ውስጥ ናት የሚሉ ደግሞ ፖለቲከኞች አሉ። ቻይናና ፊሊፒን በይገባኛል የሚሉት የውሃ አካል ክፍል አሁን ድረስ ግጭት ውስጥ እንዲቀመጡ አድርጓቸዋል። የቻይና የስለላ አውሮፕላን የአየር ክልሌን ጥሷል በማለት ደግሞ የምትከሰው ጃፓን አሁንም ከሷ ጋር ውጥንቅጥ ውስጥ ትገኛለች። ቻይና የጃፓንን የአየር ክልል በይፋ ጥሳለች ተብሎ ክስ ሲቀርብባት ይህ ለመጀመሪያ ጊዜ ነው። የቻይና Y-9 የተሰኘው የስለላ አውሮፕላን በዳንጆ ደሴቶች ላይ የጃፓን ግዛት በአየር ክልል ጥሶ የገባው ሰኞ 5:30 አካባቢ ነበር። ይህንን ተከትሎ ጃፓን ተዋጊ ጀቶቿን በተጠንቀቅ እንዲቆሙም ብላ ነበር። የጃፓን የካቢኔ ዋና ጸሐፊ ይህንን ጥሰት ፍጹም ተቀባይነት የሌለው በማለት አውግዘውት በቶኪዮ የሚገኘው የቻይና ኤምባሲ ባለስልጣናትንም ጠርተው አነጋግረው ነበር። የአሁኑ ክስተትን የተሰማው በቀጠናው ውስጥ እየጨመረ መምጣቱን በተሰማበት ወቅት ነበር። ይህ ውጥረት ከቀጠለም በዚህ ቀጠና ውስጥ ከፍተኛ አደጋ ይዞ እንደሚመጣ ይጠበቃል። ቻይናና አሜሪካ ከአጋሯ ጃፓን ጋር በመሆን በአካባቢ ያለውን የበላይነት ለማግኘት እየተጣጣሩ ይገኛሉ። ቻይና የአየር ክልል ጥሳለች ብሎ ክስ ሲቀርብባት ይህ ምላሽ የተሰጠበት አልነበር።